አሜን። ተባረኪልኝ ጽዬ። በእግዚአብሔርና በሰው ፊት ታላቅ መሆን፣ ታላቅ መሆን። እና ስለዚህ ነገር ስናነሳ ትዝ ይላችሁ ከሆነ በዋነኝነት እንደ ምሳሌ አድርገን ያነሳነው አንድ በመጽሐፍ ቅዱስ ላይ እግዚአብሔር ታላቅ ያለው ሰው አንስተን ነበር። ማንን ነው? ዮሐንስን አንስተናል። ነገር ግን እንደው ወደ እሱ ከመግባታችን በፊት ታላቅነት የሚለውን ነገር ባለፈው ምንድን ነበር ብለን ያልነው? እሺ፣ ለእግዚአብሔር ፈቃድና ሀሳብ ምላሽ የሚሰጥ፣ ለእግዚአብሔር ለጠራው ነገር፣ እግዚአብሔር ላለው ነገር ምላሽ የሚሰጥ ሰው ያ ሰው ነው ታላቅ ብለን፣ እንደገና ደግሞ ታላቅ ያልሆነ ብለናል አይደለም? ታላቅ ያልሆነ ማን ነው ብለን ነበር። እና አንዳንድ ጊዜ ምን አለ ሀገራችን በተለይ የአበሻው community ላይ ስንሄድ አስመራም ይሁን አዲስ አበባ ምን አለ አንድ ሞቅ ያለ ትልቅ መኪና ባለ 8 cylinder ከገዛ እሱማ ትልቅ ሰው ሆኗል። That's not greatness in the eye of God። በእግዚአብሔር እይታ ያ ታላቅነት አይደለም። መጽሐፍ ቅዱስ ሲናገር በእግዚአብሔር ፊት ታላቅ ይሆናል ያለው ማንን ነው? ዮሐንስን። ሌላም አሉ፣ ሌሎችም አሉ። እና ዮሐንስ ታላቅ የተባለበትን ነገር መጽሐፍ ቅዱስ በዝርዝር ያስቀምጥልናል። እና ዮሐንስ ቤት ኖሮት አይደለም፣ እርሻ ኖሮት አይደለም፣ ከብት ኖሮት አይደለም፣ ትልቅ ነገር ኖሮት አይደለም። እግዚአብሔር እንደተናገረለት በኢሳይያስ 40 ቁጥር 3 ላይ የምድረ በዳ ድምፅ ብሎ አለው። እንደገና በአዲስ ኪዳን ሲመጣ ዮሐንስ ወንጌል ላይ ዮሐንስ በምድረ በዳ የሚመጣ ድምፅ እና ስለ ክርስቶስ ኢየሱስ የሚሆነውን ነገር አስቀድሞ የሚናገርና ስለ ኃጢአተኞች ኃጢአተኞችን እየገሰጸ ለእውነት ቆሞ እግዚአብሔርን አገልግሎ እውነትን ተናግሮ ለእውነት ያለፈ ወይም ደግሞ ኃጢአተኞችን ገስጾ ወደሚገባው ስፍራ የሄደ ሰው ነው። እግዚአብሔር ለእውነት ቆሞ ኃጢአተኛውን ኃጢአተኛ ብሎ ገስጾ የሚሞትን ሰው ምን ይለዋል? ታላቅ ሰው ይለዋል። ዮሐንስ በዚህ ምድር ላይ ሲያገለግል ስንት ዓመታትን አገለገለ? በአጠቃላይ ዘመኑ ስንት ነበር ብትሉኝ፣ ዮሐንስ 100 ዓመት ኖረ? አልኖረም። 30 ምናምን ዓመት አካባቢ ነው የወጣው ከምድረ በዳ። ሲመጣ ሱፍ ለብሶ ነው የመጣው? አይደለም። ምግቡ ቀን ክትፎ፣ እራቱን ሌላ የምንለው የአበሻ ምግብ አይደለም። ይሄ ሰው በምድረ በዳ ምንድን ነበረ ነው የሚለው? በምድረ በዳ የምድረ በዳን አንበጣ የሚበላ፣ የምድረ በዳ ወይም ደግሞ የበረሃ ማር እየበላ የኖረ፣ ሲመጣ የለበሰው ልብስ ሱፉ ምንድን ነበር? የግመል ቁርበት የለበሰ የመጣ። ሲገባ ግን የኃጢአትን ስራ እያደበላለቀ ነገስታትን እየገሰጸ አመፀኞችን እናንተ የእፉኝት ልጆች ከዚህ ከአመፃችሁ ትድኑ ዘንድ ማን ነገራችሁ? ሄሮድስን ምን አለው? የወንድምህን ሚስት ታገባ ዘንድ ለአንተ አልተፈቀደም፣ እንዳታገባት። እሷም ልታጠፋው ትሞክር ነበር። ንጉሱም በዛ ደስተኛ አይደለም። ነገር ግን ዮሐንስ ማን እንደሆነ ይፈራውም ያውቀውም ነበር ነው የሚለው። እና ዮሐንስ በዚህ ምድር ላይ እንደሚገርም ብርሃን ለ6 ወርና ከዛች ትንሽ ባለፈች ጊዜ አገልግሎ ታረደ። እግዚአብሔር ምን ብሎታል? ታላቅ ይሆናል። ስለ እውነት ቆሞ የሚሞት ሰው ታላቅ፣ ሕንፃ የሰራ ሰው አይደለም። ታላቅ ያልሆነ ያልኳችሁ ምንድን ነበር? በትምህርት ዘመኑን የሚጨርስ፣ በንግድ ዘመኑን የሚጨርስ፣ በምድር ለሆነ ነገር ወይም ደግሞ በምድር ላይ ለመጣበቅ ብዙ የሚደክም ሰው ታላቅ ያልሆነው፣ በእግዚአብሔር ፊት ምንም ነገር የሌለው ሰው ያ ነው ታላቅ ያልሆነው ሰው። ታላቁ ሰው ግን እንደ ዮሐንስ በአጭር ጊዜ በምድር ላይ በርቶ የሚሄድ ነው። ኢየሱስ ክርስቶስን ስትመለከቱ እንደዚሁ ነው የሆነው፣ እንደዚሁ ነው የሆነው። ክብር ለኢየሱስ ይሁን። እስቲ ያንን ክፍል ለማየት እንሞክራለን። ጌታ ይረዳናል። ትንሽ ደቂቃዎች አሉን ብዬ አስባለሁ። ልክ እንደነ ዮሐንስ እንደዚሁ ተጠርተው በታላቅነት ተጠርተው ታላቅ ሳይሆኑ ምናምንቴ ሆነው የጨረሱ ሰዎች አሉ። ታላቅ ሆነው ደግሞ የጨረሱም ሌሎች አሉ። ለምሳሌ በመሳፍንት ዘመን ሳምሶን በጣም በታላቅ ጥሪ የተጠራ የተነገረለት ሰው ነበር። ነገር ግን እግዚአብሔር በጠራው ልክ ያልኖረና በምናምንቴነት ልንለው እንችላለን። ምክንያቱም በሴተኛ አዳሪ ጉዳይ ነው እሱ ነገሩ የተጠናቀቀው። ሳኦል ለንግስነት ተጠርቶ በምን አይነት ሁኔታ ነው የጨረሰው ህይወቱን? ጠንቋይ ቤት ሟርተኛ ጋር ሄዶ ዘመኑን ጨረሰ። አለቀ። የሱ ነገር መውደቁን ታዩታላችሁ። ሰለሞን፣ ንጉሥ ሰለሞንን ስትመለከቱት ምን ነው የሆነው?
ጣዖት አመለከ። 1000 ሴቶችን አገባ። 300 ቁባትና 700 ሚስት ነው ምናምን ነው ያገባው ሰውዬው። ምንም በቃ ማይሆን አጨራረስ የጨረሱ እነዚህ ናቸው። በሚሆን መልኩ ደግሞ የጨረሱ እንደ ጥሪያቸው ኖረው ያለፉ አሉ። ለምሳሌ ሳሙኤልን ብትወስዱ ከልጅነቱ ጀምሮ ወደ መቅደስ ገብቶ በዛ ያደገ፣ እግዚአብሔርን አክብሮ እስከ ፍጻሜው የኖረ ሳሙኤል ነው። ሁለተኛው ደግሞ ከዛ ቀጥሎ የምንመለከተው ሳኦል ወይም ደግሞ ጳውሎስ። ጳውሎስ እግዚአብሔር እንደጠራው ለጠራው ቀን፣ በተጠራበት ቀን ለተጠራው ጥሪ ምላሽ ሰጥቶ ወጥቶ በዛው ሕይወቱ ያለፈ ሰው በ36 ዓመተ ምህረት ለጥሪው ምላሽ ሰጥቶ ወጣ። በ68 ዓመተ ምህረት ሞተ። Theologian በሚሰጡት መግለጫ ማለት ነው። 32 ዓመትን አገልግሎ አለፈ ጳውሎስ። ክብር ለኢየሱስ ይሁን። ስማቸው ደግሞ የሚገርም ነው። ሳምሶን፣ ሳኦል፣ ሰለሞን፣ ሳሙኤል፣ ሳኦል። ሰቤት ነው ጉዳዩ ያለው፣ ደግነቱም መውረዱም ያለው ማለት ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ስለ ዮሐንስ ትንሽ ነገር ብለን ነበር። ስለ ጌታችን ኢየሱስ ክርስቶስ ትንሽ ነገር ልበላችሁ። ኢየሱስ ክርስቶስ ጌታ ነው። ስለ ጌታችን ኢየሱስ ክርስቶስ ኢሳይያስ አሁንም ልክ ለዮሐንስ እንዳየ እንደዚሁ ስለ ኢየሱስ አይቷል። እንዲህ ብሏል። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። ስሙም አለቅነቱም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። ይህንን ኢሳይያስ ከብዙ መቶ ዓመታት በፊት ተናግሮት ነበረ እና ከዛ ኢየሱስ መጣ። ዮሐንስ ወንጌል 6:38 ላይ ሲናገር ምን አለ? የመጣሁት አለ የላከኝን ፈቃድ ላደርግ ነው። የላከኝን ፈቃድ ላደርግ ነው። ቅድም ምን አልን? በእግዚአብሔር ፊት ታላቅ መሆን ማለት የእግዚአብሔርን ፈቃድ አድርጎ ማለፍ እና ኢየሱስ እዚህ ጋር የላከኝን ፈቃድ ላደርግ መጥቻለሁ። እንደገና ዮሐንስ 4 ላይ ስትገቡ ምን ይላል? መብሌ የላከኝን ፈቃድ አደርግ ዘንድ ነው። ዮሐንስ ወንጌል ላይ የምታስታውሱ ከሆነ ያችን ሳምራዊቷን ሴት አግኝቶ እሱ እያወራ እያለ እነሱ ከተማ ምግብ ሊገዙ ሄደው ነበር። ሲመለሱ መጥተው መምህር ሆይ ይሄ ነው አሉት። አይ እኔ እሱን አልበላም አለና እሱ እዛ ስራው ላይ ወንጌል ላይ እያተኮረ ነበር። አይ ሰው የሆነች ነገር አምጥቶለት ቀማምሶ ይሆናል አሉት። አይደለም፣ እናንተ እንደምትሉት እኔ የሚበላ በልቼ ሳይሆን የኔ መብል ግን የላከኝን ስራ መፈጸም ነው። ክብር ለኢየሱስ ይሁን እና እዚህ ጋር ተመልከቱ በደንብ አድርገን የምናየው ነገር ታላቅ ይሆናል የሚለውን ነገር ስለ ኢየሱስ ክርስቶስ የተነገረ ነገር አለ። ይህንን ባነብላችሁ ደስ ይለኛል። ሉቃስ ወንጌል ምዕራፍ 1 ከቁጥር 30 እስከ 33 አንድ ሰው ሊያነብልኝ ይችላል?
ሉቃስ ምዕራፍ 1
ከቁጥር 30 እስከ 33።
መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል።
በቃ እርሱም ምን ይሆናል? ታላቅ ይሆናል። ኢየሱስ ይህን ተባለ። ኢየሱስ ተወለደ። እንደ ሰው መመላለስና ማደግ ወይም መኖር በነበረበት 30ውን ዓመት ለአገልግሎት matured እስኪሆን ድረስ ያንን አደረገ። ከዛ በኋላ ግን ልክ የእግዚአብሔር መንፈስ በወረደበት ጊዜ ኢየሱስ በኃይል ነው ለአገልግሎት የወጣው። በአገልግሎት ላይ ያገለገለው ዘመን ምን ያህል ነበር? 3 ዓመት ተኩል ነው። ኢየሱስ ታላቅ ይሆናል እና ፓስተር ያሬድ ቀጥለህ ያለውን ክፍል ታነብልኝ።
የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል።
አሜን።
በያዕቆብ ቤትም ላይ ለዘላለም ይነግሣል፣ ለመንግስቱም መጨረሻ የለውም።
አሜን። በያዕቆብ ቤት ላይ ለዘላለም ይነግሳል፣ ለመንግስቱም ፍጻሜ የለውም። በምድር ላይ ግን ኢየሱስ ክርስቶስ በአገልግሎት ምን ያህል ጊዜ ኖረ? 3 ዓመት ተኩል። ክብር ለጌታ ይሁን። ኢየሱስ ታላቅ ነው። ኢየሱስ የእግዚአብሔር ልጅ ታላቅ ነው። ለምን መጣ? የላከኝን ፈቃድ ላደርግ። እኔ የምመገበው ወይም የምበላው መብል አለኝ፣ ያም ምግቤ እርሱ ያለኝን ማድረግ ነው አለ። ክብር ለኢየሱስ ይሁን። ጌታችን ኢየሱስ ክርስቶስ ያልሆነው ልክ ቅድም እንዳልነው በምድር ላይ ታላቅ የሆኑ ሰዎች ህንፃ፣ ፎቅ ምናምን ያላቸው አይደሉም።
የእግዚአብሔርን ፈቃድ ያደረጉ ናቸው ያልኳችሁ። እና እዚህም ጋር ኢየሱስ ክርስቶስ ያልሆነው ምንድን ነው? ኢየሱስ የሀገር መሪም አልነበረም፣ የሚኖርበት ቤት አልነበረው፣ ሀብትም አልነበረውም። ሄሮድስ ምን አለው? አንተ የአይሁድ ንጉሥ ነህን ብሎታል። አንድ ቦታ ላይ ብሎታል። እና ማቴዎስ 27:11 ላይ የሮማው ገዢ ይላል፣ የአይሁድ ንጉሥ ነህን ብሎ ጠየቀው። ኢየሱስም አንተ አልህ አለው። አንተ ትላለህ ግን እኔ አላልኩኝም ብሎ አለው። ከዛ ኢየሱስ ቤት እንደሌለው ተመልከቱ። እዚህ ላይ ከስልጣን አኳያ ምንም ነገር አልነበረም። እዚህ ጋር ቤትም አልነበረውም። ኢየሱስ ማቴዎስ 8 ከ19 እስከ 20 ላይ ስንመለከት አንድ ጸሐፊ መጣና ወደ ኢየሱስ ምን አለው? ወደምትሄድበት ሁሉ እከተልሃለሁ አለው። አሁን ጌታችን ጋራ ምን መጣች? መገለጥ መጣች። መገለጧ ስትመጣ ምንድን ነው? ይሄ ሰው ማረፊያ ያጣ ሰው የሚፈልገው የሆነ ኢየሱስ ጋር ሄዶ ኢየሱስ አሪፍ ቤት ውስጥ የሚያድር፣ ታላላቆች እነዚህ ቀራጮቹ ምናምኖቹ ደህና ቤት አላቸው፣ እዛ የሚያሳድሩት መስሎት ነበር። እና ሰውየውን ምን አለው? የዱር ቀበሮች ጉድጓድ አላቸው፣ ወፎችም ዛፎች ላይ ያርፋሉ፣ የሰው ልጅ ግን ለራሱ ማረፊያ የለውም። ለአንተ የሚሆን ነገር የለኝም። አንተ የምትፈልገው የሆነ ማደሪያ ነገር ቤት ነው የምትፈልገው፣ የለኝም እኔ እነዛ። ኢየሱስ ዝም ብሎ እንደዚህ ነው። አንድ ጊዜ እዛ ይሄዳል፣ እዚህ ያገለግላል፣ ማታ የሆነ ቦታ ያድራል፣ በዱር ላይ ወይም ተራራ ወጥቶ ሲጸልይ ያድራል፣ ይቀጥላል፣ ያገለግላል። ኢየሱስ ታላቅ ነው፣ ታላቅ ነው። በቤቱ አይደለም፣ በእርሻው አይደለም፣ በከብቱ ብዛት አይደለም፣ በስልጣኑ አይደለም። ኢየሱስ የአብን ፈቃድ በማድረግ እሱ ታላቅ ነበር። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ክብር ለኢየሱስ ይሁን። ሌላው ኢየሱስ ክርስቶስ በእርሱ አገልግሎት ጊዜ ከፍተኛ ቦታ ስፍራ የተሰጠው ነገር ነበርና ምን አለ ኢየሱስ ክርስቶስ? ዮሐንስ ወንጌል ምዕራፍ 9 ቁጥር 4 ላይ ቀን ሳለ የላከኝን ላደርግ ይገባኛልና ማንም ሊሰራ የማይችልባት ሌሊት ትመጣለች አለ። ቀን ሳለ የላከኝን ላደርግ ይገባል። አሁን ብርሃን ሳለ፣ አሁን መንቀሳቀስ ስችል፣ አሁን ማድረግ ስችል። ይሄ ትልቅ መልእክት ነው ለእኔ። ያኔም ሳነበው አሁንም ሳነበው መገለጥ ነው ወደ ውስጥ የሚመጣው። ምንድን ነው? ቀን ሳለ ሳልደክም። ትዝ ይላችሁ ከሆነ ባለፈው ስንማር መክብብ 5 ላይ ያለውን ቃል ለምሳሌ አንስቼላችሁ ነበር እና ገና በጉልምስናችሁ ወራት ፈጣሪህን አስብ የሚል ቃል አይተን ነበረ። ልክ እንደዛው ቀን ሳለ፣ ቀን ሳለ መራመድ ስችል፣ መነገድ ስችል፣ ብርታት ሳለኝ፣ ብርታት ሳለኝ፣ ብርሃን እያለ የላከኝን የእርሱን ሐሳብና ፈቃድ አደርግ ዘንድ ይገባል። ሌላ ሁኔታ ሲለወጥ ማድረግ የማንችልበት ቀን ይመጣል። ኮቪድ እንኳን የመጣ ጊዜ ከቤት እንዳትወጡ ተብሎ ሁሉም ነገር ቆመ። እዚህ ሰፈር ባይኖርም እኔ የመጣሁበት ዲሲ አካባቢ ላይ እንደዛ አይነት ነገር ተፈጥሯል። በቃ የለም፣ church የለም፣ ምን የለም፣ ምንም የለም፣ ምንም የለም፣ ምንም የለም። በዛው ቢቀጥል ኖሮ ሌላ በቃ ነገር ነው የሚሆነው። እና ምንም መስራት የማንችልበት ሁኔታ ሊፈጠር ይችላል። ግን አሁን መስራት እየቻልን ሁኔታዎች ተመቻችተው ሳለ ምን እየሰራን ነው ወገኖቼ? ራሳችንን እንድናይ ነው። ራሳችንን እንድናይ። አንዳንድ ጊዜ ተናጋሪው ሰውዬ ባይኖረውም የሚለው ቃል እንደተጻፈው ከሆነ የተጻፈውን ነገር እኛ ተቀብለን ልንኖር ይገባል። ግልጽ ነው የምናገረው ነገር። አትስረቅ ብሎ ሰውየው ቢሰርቅ አትስረቅ የሚለውን ነገር ይዘን እኛ አለመስረቅ ይገባናል። ኢየሱስ ጌታ ነው። ስሙ ለዘላለም ይባረክ። ዮሐንስ 4:31 ላይ መምህር ሆይ ብላ ብለው ለመኑት። እርሱም ግን እናንተ የማታውቁት የምበላው መብል አለኝ አለ። 33 ላይ ደቀ መዛሙርቱን የሚበላውን አንዳች ሰው አምጥቶለት ይሆናል ተባባሉ። ኢየሱስም እንዲህ አላቸው፣ የኔስ መብል የላከኝን ፈቃድ አደርግ ዘንድ ነው፣ ስራውንም እፈጽም ዘንድ ነው ብሎ አላቸው። እና ከዛው ቀጥሎ ዮሐንስ ወንጌል ላይ ኢየሱስ ምን አለ? ነገር ግን አለ አብን እንድወድ ዓለም ሊያውቅ አብም እንዳዘዘኝ እንዲሁ አደርጋለሁ። ተነሱ ከዚህ እንድንሄድ። አብ እንዳዘዘኝ እንዲሁ አደርጋለሁ። መጣሁበት ምክንያት ምንድን ነው? እርሱ ያለኝን ልፈጽም ነው። አሁንም እሱ እንዳለኝ እንዲሁ አደርጋለሁ። ተነሱ ከዚህ እንሂድ ብሎ ደቀ መዛሙርቱን ይናገራቸዋል። እና እዛው ቀጥሎ ነፍሱን የሚወድ ያጠፋታል፣ ነፍሱን በዚህ ዓለም የሚጠላ ለዘላለም ሕይወት ይጠብቃታል። እኔ ይህችን ነገር እሰጣለሁ፣ ሕይወቴን እሰጣለሁኝ።
ለዘላለም እጠብቃታለሁ ይሄንን በማድረግ። ቀጥሎ ምን አለ? 12:32፣ እኔ ከምድር ከፍ ከፍ ያልሁ እንደሆነ ሁሉን ወደ እኔ ስባለሁ፣ ስለዚህ ብሞት ይሻላል። ኢየሱስ ታላቅ ሰው፣ የእግዚአብሔርን አጀንዳ መፈጸም፣ የእግዚአብሔርን ሀሳብ፣ እግዚአብሔር ያለንን ነገር አድርገን ማለፍ። ጌታችን ኢየሱስ ክርስቶስ ቅድም ያልኩበት ቦታ ላይ ነገ እኛ ማንችልበት ሁኔታ ይፈጠራል። እዛ point ላይ ሳንደርስ ዛሬ ስንችል በብዙ ጭንቅ በብዙ መከራ የእግዚአብሔርን መንግስት ልናገለግል ይገባል። በብዙ መከራ በብዙ ጭንቅ ወደ እግዚአብሔር መንግስት ልንገባ ይገባል። We have to be violent to access into the kingdom of God. ወደ እግዚአብሔር መንግስት ለመግባት በጨለማው ላይ፣ በዓለም ላይ፣ በየትኛው በሚጋፈጠን ነገር ላይ ተጋፍጠን የእግዚአብሔርን መንግስት ልንወርስ ይገባል። ክብር ለኢየሱስ ይሁን። ይሄ ነው ታላቅነት። ታላቅ ሊያስብለን የሚችል ነገር ካለ ምንድን ነው? እንዲህ ሁኔታ ተመቻችቶ ሳለ፣ አሁን ቀኖች እንዲህ ሆነው ሳለ የእግዚአብሔርን ስራ የእግዚአብሔርን ሀሳብ በህይወታችን ፈቅደን አገልግለን ወደዛ ልንገባ የተገባ ነው። ኢየሱስ ክርስቶስ ጌታ ነው። ቅድም እንዳልኳችሁ ደቂቃዎች አሉ። ትንሽ ትንሽ ልናገር፣ ብዙ አይደለም የምናገረው፣ ምክንያቱም ከሰዓት አኳያ መሄድ ስለማልችል ትንሽ ስለ ሐዋርያው ጳውሎስ ልናገር። ኢየሱስ ጌታ ነው። ክብር ለስሙ ይሁን፣ ምስጋና ለስሙ ይሁን፣ ታላቅነት ለስሙ ይሁን። እንግዲህ እነዛን ተመልክተናል። የዮሐንስ አገልግሎት እጅግ አጭር ነች። እንደገና የኢየሱስን አገልግሎት አይተናል። በጣም አጭር ነች። ግን ሁለቱም ከ point ኣቸው ላይ ንቅንቅ ያላሉ የእግዚአብሔርን ፈቃድ አገልግለው የሄዱ ናቸው። ጳውሎስ ደግሞ በጨለማ ሲሄድ የራሱን መንገድ ትክክል እንደሆነ አድርጎ ሲያስብ ሳለ እግዚአብሔር ተገናኘውና ከሚሄድበት አቅጣጫ አስለወጠው። ሲያስለውጠው አልገባኝም። እኔ ብሆን አልኩኝ፣ ይሄን ሰውዬ እኔ ብሆን በጣም በቃ ይሄንን እድል ያመልጠኝ ነበር ነው ያልኩት። ለምን? ጳውሎስ የእግዚአብሔር መንፈስ ባገኘው ጊዜ ወዴትም አልሄደም። የመጡት የእግዚአብሔር አገልጋዮች በመልእክት ነው የሚመጡት። ይመጡትና ይወስዱና የሆነ ቦታ ላይ ወስደው ይጸለይለታል። ከዓይኑ አንዱ ነገር ይወጣል። ቀጥሎ ደግሞ ስለ እግዚአብሔር ወንጌል አንዱ ይነግረዋል። በምሪት ነው። ሰውየው ኃይለኛ ስለነበረ መንፈስ ቅዱስ አንዱን እየተናገረ አንዱን ይህንን ሁሉ submit አድርጎ ሰምቶ መጨረሻም ላይ ደግሞ ሊሸሽ ትንሽ አስቸግሮ ነበረ። ምክንያቱም he was trying to back ወደ እንትን መሄድ፣ ወደ ተርሴስ፣ ወደ ትውልድ ሀገሩ ሄዶ ሊደበቅ ነበር። በርናባስ ሄደና ነው አለው፣ ይዞት መጣ። እግዚአብሔር በጣም እኮ አዋቂ አምላክ ነው። የሚገርማችሁ ነገር እና አመጣውና በርናባስ በጣም በቃል የተሞላ የእውቀት ሰው ነበርና በደንብ አድርጎ መስመሩን ሲነግረው በራለት። ከዛ ሲበራለት አልቆመም ሰውየው። እንዲህ ይላል። ገላትያ መጽሐፍ ላይ ልውሰዳችሁ። ገላትያ መጽሐፍ ምዕራፍ 1 ቁጥር 15 ላይ እንዲህ የሚል ነገር አለ፣ ከ15 እስከ 16። ነገር ግን በእናቴ ማኅፀን ሳለሁ የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከሥጋና ከደም ጋር አልተማከርኩም። ይሄ በሆነ ጊዜ ከሥጋና ከደም ጋር ነው ምንም አላልኩኝም። ይሄ ነገር እውነት ይሆን? የሆነ ነገር የሆነ መልአክ የሆነ ነገር ፈልጎብኝ ይሆን? የኔ ነገር ትክክል ነው ብሎ ወደዛ ለማለት ምንም አለ። ይሄን በሰማሁ ጊዜ ከሥጋና ከደም ጋር አልተማከርኩም አለ። ይሄንን በሰማ ጊዜ የመጀመሪያውን ጉዞ ወዴት ነው ያደረገው? ወደ አረብ ሀገር እንደሄደ መጽሐፍ ቅዱስ ይነግረናል። ስለ ወንጌል ስራ ይላል። ከኔም በፊት ሐዋርያ ወደ ነበሩት ወደ ኢየሩሳሌም አልወጣሁም፣ እነሱን ለማማከር ምክር ለመጠየቅ አልሄድኩም። ነገር ግን ወደ አረብ ሀገር ሄድኩኝ፣ እንደገናም ወደ ደማስቆ ተመለስኩኝ ይላል። እና አዲስ ነገር ላይ ስትገቡ፣ ያውም ደግሞ ስታጠፉ የነበረበትን፣ ሰዎች ስትገሉ የነበረበትን ነገር ትታችሁ ወደዚህ መጥታችሁ እንደገና እስቲ ይሄ ነገር ትክክል ይሆን ብለው ወይም ደግሞ አዕማድና ዋና ወደሚባሉት ኢየሩሳሌም ወዳሉት ወደነ ጴጥሮስ ወደነ ያዕቆብ ጋራ ወደ ሐዋርያው ዮሐንስ ጋራ ለመሄድ አልፈለገም። በቀጥታ ተቀብሏል እሱ። ክብር ለኢየሱስ ይሁን። ስለ ወንጌል ስብከቱ ሲናገር ምን አለ? ወንጌልን ብሰብክ እንኳን የምመካበት ነገር አይደለም የለኝም፣ ግድ ደርሶብኝ ነውና። ወንጌልን ባልሰብክ ግን ወዮልኝ ይላል። ስለ ራሱ ሲናገር ወንጌልን መስበክ እንዳለበት ጳውሎስ ተቀብሏል። ቀጥሎ ምን ይላል? ጢሞቴዎስን ይመክረዋል። ጢሞቴዎስን ሁለተኛ ጢሞቴዎስ ላይ ቃሉን ስበክ፣ በጊዜውም ያለ ጊዜውም ጽና፣ ፈጽመህ እየታገስህ እያስተማርህ ዝለፍ፣ ገስጽም ምከርም ይለዋል። ክብር ለጌታ ይሁን። ይህንን ብሎ ይነግረዋል።
ጳውሎስ አሁንም ሲናገር ምን አለ? ይህንን በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራ እቀበላለሁ። ይህንን በማድረግ፣ ወንጌልን በመስበክ ክፉ እንደሰራ እስክታሰር ድረስ መከራን እቀበላለሁ። የእግዚአብሔር ቃል ግን አይታሰርም ይላል። ኢየሱስ ጌታ ነው። ጨርስ ነው፣ ትንሽ ደቂቃዎች ቀሩ። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ሁለተኛ ቆሮንቶስ ላይ ልውሰዳችሁ። ሁላችሁም ወደዛ ሂዱ። ምዕራፍ 11፣ ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 23 ጀምሬ ልውሰዳችሁ። ክብር ለኢየሱስ ይሁን። ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 23 እስከ 33። ጳውሎስ በአገልግሎቱ ውስጥ ደስ የሚያሰኝ፣ እሰየው የሚባል፣ አንድ ቀንም ወገኖች ተቀብለው በጣም የተንከባከቡበት ወይም ደግሞ የሆነች ሳምንት አንድ ሰፈር ተቀምጦ ደልቶት ያገለገለበት ሁኔታ የለም። እና እዚህ ጋር ሲናገር ምን አለ? ቁጥር 23 ላይ እንደ እብድ ሰው እላለሁ፣ እኔ እበልጣለሁ፣ በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞትም ብዙ ጊዜ ሆንሁኝ ይላል። በድካም እበልጣችኋለሁ። የትኞቹም አገልጋዮች ብትሆን በድካም እበልጣችኋለሁ፣ በመገረፍ ብዙ እበልጣችኋለሁ፣ በመታሰር፣ በመሞት ሁሉ ነፍሴ እስክትወጣ ብዙ የደረስኩበት ሁኔታዎች ነበሩ ይልና 24 ላይ አይሁድ አንድ ሲጎድል 40 ግርፋት አምስት ጊዜ ገረፉኝ። 39 39 ስንት ጊዜ? አምስት ጊዜ ገርፈውኛል። ይሄ ብቻ አይደለም፣ ሶስት ጊዜ በብትር። By the way፣ እቺ ለ40 አንድ የጎደላት የምትባለው ነገር ምን ማለት ነች? አንድ ሌላስ? ለ40 አንድ የጎደለው ግን አምስት ጊዜ ገረፉ፣ 39 ዘላለም።
ማለት ግርፋቱ 40 ላይ ሲደርስ መቆም ስለነበረበት ያንን ሕግ ላለመጣስ 39 ያደርጉ ወደ ሀገሩ መልሷል።
Okay፣ ሁለት መልስ አገኘው። ዘላለም ጋር አንድ፣ ፓስተር ያሬድ ጋር አንድ። ሌላ ያለው ሰው አለ? ሌላ? ሁለቱም መልሶች ናቸው ትክክሎቹ። ሁለቱም ምንድን ነው? በሕጉ የተጻፈ ነገር አለ። አንድ አመፀኛ ወይም በደል የሰራ ሰው ስንት ይገረፍ ይላል? 40 ይገረፍ ይላል። 40 ነው የሚለው። ግን ገራፊው ሲቆጥር ቢሳሳት ሕጉ ፍርድን ስለሚያመጣ፣ በእግዚአብሔር ዘንድ ስለሚያመጣበት ያ እንዳይሆን 39 ላይ የመቆም ሁኔታ አለ። እንዳይሳሳት ተሳስቼ አልፌ ቢሆን 39 ላይ አቆማለሁ፣ 40 ሆኖት ሊሆን ይችላል የሚል አንድ አለ። ሌላው ግን ቀጥሎ ይህን ሰውዬ ለመቅጣት እንዲቻል 40 ከሞላ መንካት አይቻልም። ስለዚህ 39 አድርገው ይለቁትና በሚቀጥለውም ጊዜ ይዘው 39 ያደርጋሉ ማለት ነው። ተግባባን? ሁለቱም ሀሳብ ያ ነው። 39 actual number ከቆጠሩ ሰውየው ሌላ ከተማም ሲገባ 39 መቅመስ ይችላል። ያንን ነው አምስቴ አደረጉብኝ አይሁድ አለ። እና ማናችሁም እንደ መጎዳትና እንደ መሰቃየት እንደኔ የሆናችሁ የላችሁም ይላል። ቁጥር 25 ላይ ተመልከቱ። ሶስት ጊዜ በብትር ተመታሁ። እንዴ እቺ ምን አይነት አመታት መሰለቻችሁ? እንዲህ ቸፍ ቸፍ አድርጎ ሶስት አይደለም፣ እንደሱ አይደለም። እንደ እባብ ቀጥቅጠው ቀጥቅጠው አንዴ ጥለውት ይላሉ። እንደገና ሌላም ጊዜ እንደዚሁ ቀጥቅጠው እስኪሞት ድረስ አደብድበውት ይሄዳሉ። እንደገና ሌላ ጊዜ ሶስት ጊዜ ነው የሚለው። ይህንን ነው የሚገልጸው። ክብር ለኢየሱስ ይሁን። እና ለተጠራበት ነገር ወደ ኋላ ሳይል እችን ብትር ብንቀምስ እኛ ምን ያህል ነን፣ እኔ ማን ነኝ፣ እኔ እንዴት ነኝ ነው ማየት ያለብን። እና ጳውሎስ ይህን ነው የሚለው። እና ሶስት ጊዜ ተመታሁ፣ አንድ ጊዜ በድንጋይ ተወገርኩ። እቺ ደግሞ ምንድን ነች? አይሁድ አመፀኛ ወይም ደግሞ sinful የሆነ ሰው ተገኘ ከተባለ ያየው ሁሉ የያዘውን ድንጋይ በላዩ ላይ ያወርድበታል። እና ይሄንንም ተወግሬያለሁኝ እያለ ነው ያለው። ክብር ለኢየሱስ ይሁን። ሌትና ቀን በባህር ውስጥ ኖርኩኝ ይላል። በተጓዘባቸው ጊዜ በጣም ብዙ ችግሮች ውስጥ በባህር ላይ ሲጓዝ ገጥሞታል። ቁጥር 26 ላይ ብዙ ጊዜ በመንገድ ሄድኩኝ፣ በወንዝ ፍርሃት፣ በወንበዴ ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኛ ወንድሞች በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜ እንቅልፍም በማጣት በራብ በጥም፣ በራብ በጥም፣ በራብ በጥም።
ብዙ ጊዜም በመጦም በብርድና በራቁትነት ነበርኩኝ። እና አለብን ብላችሁ የምትመኩበት ለእግዚአብሔር መንግስት የሰራችሁት ስራ ቢኖር ከኔ ጋር ማንኛችሁም አትደርሱም እያለ ነው ጳውሎስ የሚናገረው። እና የቀረውንም ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። ሸክሜ አሁንም ዱላዬ አልነበረም፣ መመታቴ አልነበረም፣ ቁስሌ አልነበረም። ሸክሜ ግን የነበረው የሚከብድብኝ የአብያተ ክርስቲያናት ጉዳይ ነው ይላል። የሚደክም ማን ነው? እኔስ አልደክምምን? የሚሰናከል ማን ነው? እኔስ አልናደድምን? ትምክህት የሚያስፈልግ ከሆነ በድካሜ በሚሆነው ነገር እመካለሁ። ልመካ ብል በዚህ ማናችሁም አጠገቤ አትደርሱም። ቁጥር 31 ላይ ለዘላለም የተባረከ የጌታችን የኢየሱስ ክርስቶስ አምላክና አባት እንዳልዋሽ ያውቃል። በደማስቆ አርስጦስዮስ ከተባለ ንጉሥ በታች የሆነ የሕዝብ ገዢ ሊይዘኝ እየወደደ የደማስቆ ሰዎችን ከተማ ያስጠብቅ ነበር። በቅጥሩም ባለ መስኮት በቅርጫት አወረዱኝና ከእጁ አመለጥኩ። ይሄ ሰውዬ እኮ ምን ያልቀመሰው መከራ አለ በምድር ላይ? ስለ ወንጌል አሁን ያሉት አገልጋዮች ወይም ወገኖች የሚያልፉበትን ነገር የትኛውም የሚደርስ አይመስለኝም። እንዲህ አብዝቶ መቀጥቀጥ ተመልሶ ለመቆም ድፍረት ይሰጣል ብዬ አልገምትምና ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ፊልጵስዩስ 3 ከ3 እስከ 7 ያለውን እናያለን። ፊልጵስዩስ 3 ከ3 እስከ 7 እንደዚህ ይላል። እኛ በመንፈስ እግዚአብሔርን የምናመልክ፣ በክርስቶስ ኢየሱስ የምንመካ፣ በስጋም የማንታመን እኛ የተገረዝን ነንና። እኔ ግን በስጋ ደግሞ የምታመንበት አለኝ። ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ እበልጠዋለሁኝ። በስምንተኛው ቀን የተገረዝሁ፣ ከእስራኤል ትውልድ፣ ከቢንያም ወገን፣ ከዕብራዊም ዕብራዊ ነኝ። ስለ ሕግ ብትጠይቁኝ ፈሪሳዊ ነበርኩ። ስለ ቅንዓት ብትጠይቁ ቤተ ክርስቲያንን አሳድድ ነበርኩኝ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩኝ። ነገር ግን ለእኔ ረብ የነበረው ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁኝ ይላል። እና ይሄ ሰው እንደ ሰው የሚቆጠር ነገር ብትሉት በዘሩ ቢሆን፣ በትምህርቱ ቢሆን፣ ስለ ሃይማኖት ባለው ቅናት ቢሆን ማንም አጠገቤ አይደርስም። ግን ስለ ክርስቶስ ደግሞ ይሄን አለኝ ብዬ ልመካበት የሚለውን ነገር ሁሉ እንደ ጉድፍ ነው የምቆጥረው፣ ንቀዋለሁኝ ነው የሚለው። እና እውነተኛ ጥሪ ያላቸው ሰዎች እዚህ ትንሽ ነገር ላይ ጊዜያቸውን አይጨርሱም። እንደ እሱ እኮ ገላምጦኝ ሄዷል እና ምን ማለቱ ነው? በሚቀጥለው ሳምንት ሰው አድርጉ፣ እኔ አላገለግልም። እንዲህ አይነት ነገር አለ። አይታችሁ ከሆነ ሰውየው እኮ ተቀጥቅጦ እንደ እባብ ሞቶ ጭንቅላቱን እያሰረ ሌላ ከተማ ገብቶ ይሰብካል። ምን ሆነህ ነው? ጠጥተህ ነው? ይሄን ኢየሱስ የሚለው ሰውየው እዚህ የሚለው ኢየሱስ ኢየሱስ ነው የሚለው። ክብር ለጌታ ይሁን። እግዚአብሔር ለጠራቸው ነገር የጨከኑ፣ እግዚአብሔር ላላቸው ነገር ዛሬ የወጡ ሰዎች ናቸው ታላላቆች። ሰማችሁ? አዎ፣ እግዚአብሔር ላላችሁ ነገር መጨከን። ክብር ለጌታ ይሁን። ሁላችንንም ነው። ታዲያ ይህን ስል እኔ አሪፍ ነኝ ወይም ደግሞ እኔ እንደዚህ ነኝ ብርቱ ነኝ ብዬ ማለት አይደለም። ሁላችን ሁላችን። ክብር ለኢየሱስ ይሁን። ጳውሎስ ሐዋርያት ሥራ ምዕራፍ 20 ላይ ያለውን ነገር ትንሽ እነግራችሁና እንጨርሳለን። ክብር ለጌታ ይሁን። ሐዋርያት ሥራ ምዕራፍ 20 ከ22 እስከ 24። ሐዋርያት ሥራ ምዕራፍ 20 ከ22 እስከ 24 እንዲህ ይላል። አሁንም እነሆ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ። በዚያ የሚያገኘኝ ምን እንደሆነ አላቅም። ነገር ግን መንፈስ ቅዱስ እስራትና መከራ ይቆይሃል ብሎ በየከተማው ሁሉ ይመሰክርልኛል። ታዲያስ አትመለስም እንዴ ጳውሎስ ብትሉት አይደለም። እንዲህ ነው ያለው። ነገር ግን ሩጫዬን ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌል መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራታለሁ። ነፍሴ በእኔ ዘንድ አትከብርም። የፈለገውን ነገር ይኑር፣ ይግደሉኝ፣ ሄጄ እዛ የእግዚአብሔርን ወንጌል የሕይወትን ወንጌል እናገራለሁኝ። ክብር ለጌታ ይሁን። እና ጢሞቴዎስን ደግሞ ምን ይለዋል መሰላችሁ? By the way ታስታውሱ ከሆነ ከየት ነው ያገኘው ጢሞቴዎስን?
ጳውሎስ ወንጌል ሲሰብክ ነው ያገኘው መንገድ ላይ አይደለም። መጀመሪያ የገላትያ ቤተ ክርስቲያንን ታች ባገለገለ መጀመሪያ እዛ ታች ህንጻ የነበረን ጊዜ ታስታውሱ ከሆነ እነ ፐርጌ፣ የኢሮፕ፣ አንጾኪያ፣ ልስጥራን፣ ደርቤን እነዛን አካባቢ በሄደ ጊዜ ልስጥራን ላይ ነው ያገኘው። እና ይሄን በጣም ወዶታል፣ በጣም ተስማምቶታል። ልክ እንደሱ በነገር ሁሉ የሆነ ልጅ ነው። እና ምን ይለዋል እዚህ ጋራ ጢሞቴዎስን፣ ሁለተኛ ጢሞቴዎስ፣ እችን ክፍል ለራሳችሁ ማስታወሻ ይዛችሁ ይዋት። ሁለተኛ ጢሞቴዎስ ምዕራፍ 4 ከ5 እስከ 8 እንዲህ ይላል። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራህ አድርግ፣ አገልግሎትህንም ፈጽም። እና ወንጌል ሰባኪነት ስራህን አድርግ፣ በመጠን እንዲኖር ከላይ ይነግረዋል። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራህን፣ አገልግሎትህንም ደግሞ ፈጽም። አገልግሎትህን ምን በል ይለዋል? ፈጽም ይለዋል። እና ስለ ራሱ ይመለስና ጳውሎስ ምን ይለዋል? በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖቴንም ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞ መገለጡን ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም። ጳውሎስ ከመነሻው እስከ ፍጻሜው የሚለውንም የሚያደርገውንም የሚያውቅ ብቻውን ሳይሆን ግን ደግሞ እንደሱ ለቆረጡ እንዲጨክኑ ምክርንም የሚለግስ መንፈሳዊ አባት ነው። ይህንን የሚያጠናክርልን ነገር ያዕቆብ ሲናገር ምን አለ? ምዕራፍ 1 ቁጥር 12 ላይ በፈተና የሚጸና ሰው የተባረከ ነው፣ ከተፈተነም በኋላ ለሚወዱት ተስፋ ስለ እርሱም የሰጣቸውን የሕይወትን አክሊል ይቀበላሉ። በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እነርሱም የሰጣቸውን የሕይወትን አክሊል ይቀበላል። ስለ አክሊል አይነት ከዚህ በፊት ፓስተር አስተምሮናል። አንደኛ ጴጥሮስ ላይ ቁጥር 5፣ አንደኛ ጴጥሮስ ምዕራፍ 5 ቁጥር 4 ላይ እንደዚህ ይላል፣ የእረኞች አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ። እግዚአብሔርን በጠራችሁ ጥሪ አገልግሉት። ኢየሱስ ጌታ ነው። ስሙ ለዘላለም ይባረክ። ታዲያ ጠቅልል አድርገን ስንመለከት ምን እናደርግ? እኛ ሁሌ እሁድ እሁድ እንመጣለን ቤተ ክርስቲያን እና ከዚህ ወጥታችሁ የሆነ ሰፈር ሂዱ አላለንም እግዚአብሔር። ምን እናድርግ? እኛ ምን እናድርግ? ለምን ቅድም ምንድን ያለው ስንነሳ በእግዚአብሔር ፊት ታላቅ መሆን ነው አይደለም? እና እነዚህ ሰዎች በተሰጣቸው ጥሪ ላይ ታላቅ ሆነዋል። እኛስ ምን እናድርግ? እኛስ በምን መንገድ? እና እዚህ ላይ አንደኛ የተስተካከለ የግል ስብዕናን ለመገንባትና ቤተሰብን በአግባቡ ለመምራት በእግዚአብሔር ቤት በመገኘት እግዚአብሔር ያዘጋጀውን መንፈሳዊ ነገር ሁሉ መመገብ። ሰማችሁኝ? የእግዚአብሔር ነገር ያለው በዚህ ቦታ ነው። በተቻለን መጠን የእግዚአብሔርን ነገር የምናገኝበት ቦታ ላይ በመገኘት በመመገብ ለራሳችን መንፈሳዊ ማንነታችን እንዲጎለብትና ደግሞም ለምንመራው ቤተሰብ ብቃት ኖሮን መምራት እንድንችል የእግዚአብሔርን ነገር ለማግኘት ከእግዚአብሔር ቤት አንቅር። ሰማችሁኝ? At any cost እንምጣ። ከባድ ነው፣ ግን መመጣት አለበት። አንዳንዱ ዋጋ ያስከፍላል። ግን ለሁሉ እግዚአብሔር ቅድም እንዳለ አክሊልን የሚከፍል ጌታ አለ። ሁሉን አይቶ ለእያንዳንዳችን እንደ ስራችን ዋጋን የሚሰጥ ጌታ አለና እግዚአብሔር እንደሚያይ፣ ፓስተሩ እንደሚያይ ሳይሆን፣ ፓስተሩ ሳይሆን ጌታ እንደሚያይ አድርገን በእግዚአብሔር ቤት በመገኘት እግዚአብሔር የሚለንን እየሰማንና ያንን ነገር ደግሞ በቤታችን ላይ apply እያደረግን ልንኖር ይገባል። በርቀት በ teleconference brother ደካክሜያለሁ ትንሽ ጸልይልኝ አይነት ነገር አይደለም። In person መገኘት አለብን በእግዚአብሔር ቤት። ግልጽ ነው። ኢየሱስ ጌታ ነው። ሌሎች አብረውን ያሉ ቅዱሳን በእግዚአብሔር ቤት እንዲያድጉ የእግዚአብሔርን ቤት ስራ በመስራት አስተዋጽኦ ማድረግ። አንተ ባትጠቀም እንኳን አብሮ ያለው ሰው አንተ በመገኘት ደስ ብሎት እግዚአብሔር ቤት እንዲመጣ የአንተ መገኘት ወሳኝነት አለው። ክብር ለጌታ ይሁን።
አራት ልጆች ወንጌል ስርጭት ሄደው የሆነ የሚያስፈራ ስሜት ቢሰማቸው አንድ ሁለት ቢጨመሩ ስድስት ቢሆኑ ለአራቱ ለመመስከር አቅም ይኖራቸዋል። ስለዚህ የእግዚአብሔር ስራ በሚሰራበት ቦታ ላይ እንዲሁ በመገኘት ለሌሎች የእግዚአብሔርን ስራ የመስራት ምክንያት ሆነህ አንተም ተባረክ። ኢየሱስ ጌታ ነው። አዎ፣ ሄደን አንዳንድ መንፈሳዊ ቦታ ላይ የግድ አብረን ያንን ነገር ማድረግ አይጠበቅብንም። ነገር ግን ለሚሰሩት አጠገባቸው ሆነን በርታ፣ ይሄንን ላድርግልህ፣ ምን እናድርግ፣ ምን እንስራ ብለን ስንላቸው we give them energy boost፣ energy boost ያደርጋሉ፣ ይበረታሉ። የእግዚአብሔርን ስራ እንደሚገባው ማድረግ ይችላሉ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ሌላ ቀላል መስራት የምንችለው ነገር፣ እግዚአብሔር የሰዎች ወይም ነፍሳት ሲድኑ ደስተኛ ነውና ወንጌል ስርጭት ብንወጣ ሁላችንም። We don't live in this planet forever። አንኖርም። ለዘላለም በዚህ ምድር ላይ አንኖርም። ጊዜ ገደብ አላት፣ እንሄዳለን። ያ እንዳይሆን፣ ያ ሳይሆን አስቀድመን በጊዜያችን ልናደርግ ያለውን ነገር እናድርግ። ወንጌል ስርጭት እንድትወጡ አበረታታችኋለሁ። ሌሎች የምንችላቸውን ነገሮች ሁሉ በእግዚአብሔር ቤት ማድረግ፣ በእግዚአብሔር ቤት ማድረግ የምንችላቸውን ነገሮች ሁሉ ማድረግ፣ የእግዚአብሔር መንፈስ በገለጠላችሁ መንገድ ሁሉ የእግዚአብሔርን ስራ መስራት። ክብር ለጌታ ይሁን። ዓይኖቻችንን እንጨፍን። ኢየሱስ ጌታ ነው። እናመሰግንሃለን። ስምህ ይባረክ። እግዚአብሔር ሆይ፣ አንተ ሁሌም በምክርህ ግሩም የሆንክ አምላክ ነህ። ስለመከርከን ተመስገን፣ ስለተናገርከን ተመስገን። አባት ሆይ፣ ባለን ነገር ሁሉ መንግስትህን፣ ቤትህን፣ በቤትህ እንድናገለግል ስለመከርከን፣ ስላነሳሳህን፣ በአንተ ፊት ታላቅ የመሆኑን መንገድ ስላሳየህን እናመሰግንሃለን። ስምህ ይባረክ፣ ስምህ ይባረክ። አባት ሆይ፣ መስማት ብቻ ሳይሆን ሰምተን ደግሞ በሰማነው ነገር እንድንኖር ጸጋ እንድታበዛልን በኢየሱስ ስም እንለምንሃለን። ለእህቶቼ ጸጋ ይብዛ፣ ለወንድሞቼ ጸጋ ይብዛ። አባት ሆይ፣ እዚህ ማንም የማይችል የለም፣ ሁሉ ይችላል። የተሰጠው የራሱ ጸጋ አለው። እግዚአብሔር ሆይ፣ በተሰጠው ነገር ሁሉ እንዲያገለግል እግዚአብሔር ሆይ እንድታነሳሳ ሕዝብህን እኔ እለምንሃለሁ። በጌታ በኢየሱስ ስም ይህ ቀን የመነሳት ቀን ይሁን፣ የመነሳት ቀን ይሁን። በኢየሱስ ስም አላቅም የሚል ሰው እንዳይኖር እግዚአብሔር ሆይ፣ እውቀትም ኃይልም ማዳንም ያንተ ነውና በአንተ ኃይል እንዲሞሉ፣ በአንተ እግዚአብሔር ሆይ ጸጋ እንዲቀበሉ፣ በአንተ በመንፈስ እንዲነሳሱ በኢየሱስ ስም እኔ ጸልያለሁ። ታላላቆች ይነሱ፣ ታናናሾች ይነሱ። የኔ ጌታ አባት ሆይ፣ ወላጆችን እንደገና አነሳሳቸው፣ እንደገና ልጆቻቸውን፣ እንደገና በቤታቸው ያለችውን ቤተ ክርስቲያን እንዲያነሳሱ፣ እንዲጸልዩ፣ ቃል ባልና ሚስት ልጆች ተሰባስበው እንዲሰሙ እንድትረዳቸው። አባት ሆይ፣ ወላጆች ለልጆች ጸንተው እንዲጸልዩ፣ ሲተኙ እንዲጸልዩ፣ ሲነሱ እንዲጸልዩ፣ ዋጋ ከፍለው እግዚአብሔር ሆይ ነገ የሚሆኑትን ታላቅነት እንዲያዩ እግዚአብሔር የዘላለም አምላክ ለወላጆች ማስተዋልን እንድትሰጥ እለምንሃለሁ። ጥበብን እንድትሰጥ እለምንሃለሁ። እንድታስነሳቸው እለምንሃለሁ። በኃይል አንቃ፣ ቤተሰብን አንቃ፣ ወላጆችን አንቃ። በጌታ በኢየሱስ ስም ቤተሰብ የነቃ ይሁን። ራኩ ሻላ ካላ ፖራ ኢረፑላ ካላ ሼላ ኢሎ አስነሳ የኔ ጌታ። አንድ ሰው መንገድ ላይ ወጥተው እግዚአብሔር ሆይ ኢየሱስ ያድናል፣ Jesus gives life, Jesus is the way, the truth and life ማለት እንዲችል አንድ ሰው አንድ ቀን አንድ ቃል በመንገድ ላይ እንዲናገር እንድትረዳው፣ እችን ተናግሬ እመለሳለሁ የሚል ሰው ዛሬ እንዲነሳ በኢየሱስ ስም እንለምንሃለን። በናዝሬቱ በጌታ በኢየሱስ ስም አባት ሆይ፣ በአምላካቸው በእግዚአብሔር ፊት በኋላ በትንሣኤ ቀን በፊታቸው ይዘው የሚቀርቡት ነገር እንዳያጡ፣ አባ የዳነ አንድ ሰው ይሄን ሰው ተናግሬ ይዤ መጥቻለሁ የሚለውን ነገር እንዲይዝ በኢየሱስ ስም ልጆችህን እንድታነቃቃ እኔ እለምንሃለሁ። ዛሬ የመነሳት ቀን ይሁን። እናመሰግንሃለን። ስምህ ይባረክ። ክብር፣ ምስጋና፣ ታላቅነት ሁሉ ለገናናው ስምህ ይሁን። በጌታችን በኢየሱስ ክርስቶስ ስም አሜን።